ዓለምን ያስደነገጠው የኢራን አህጉር አቋራጭ ሚሳኤል፣ የሩሲያው አዲስ ተንቀሳቃሽ ሮኬት። ኢራንና ሩሲያ በአዳዲስ ትጥቅ ተመልሰዋል።
ایران موشک دارد، موشک دقیق دارد.
ኢራንና ሩሲያ ምንም ጦርነት ላይ ቢሆኑ አዳዲስ መሳሪያዎችን ከመምዘዝ ወደ ኋላ አይሉም። ሁለቱን የሚያመሳስላቸው ደግሞ ሁሌም ምዕራባውያኑን የሚያስደነግጡ፣ የሚያስደንቁ መሆናቸው ነው። ሲተባበሩም ሆነ መሳሪያ ሲለዋወጡ አሜሪካና እስራኤል ይደነግጣሉ፣ ኔቶ ይጨነቃል። አሁንም የሆነው ይሄ ነው። ሩሲያ በሰከንዶች ጠላትን የሚያወድም ድንቅ የሮኬት system ን ሰርታ ወደ ዩክሬን ጦርነት ማስገባቷን ይፋ ያደረገች ሲሆን፣ ኢራን ደግሞ አዲስ አህጉር አቋራጭ ሚሳኤልን በመምዘዝ የእስራኤልና አሜሪካን ሙቀት ከወትሮ በተለየ አንረዋለች። ለመሆኑ በሁለቱም በኩል የተመዘዙት አስደናቂዎቹ ትጥቆች የትኞቹ ናቸው? ምን የተለየ ብቃትስ አላቸው? ለምንስ ጠላቶቻቸው ደነገጡ? ሰሞነኛ በዛሬው የመሳሪያ ዳሰሳው የሚመልሳቸው ጥያቄዎች ናቸው። እስከ መጨረሻው አብራችሁን ዝለቁ።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ 3 መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 0972 77 54 89። ሜሪት ፕሮፐርቲስ።
ሳርማ አዲሱ የሩሲያ ተንቀሳቃሽ ሮኬት። ሩሲያ አሁንም ዓለምን ማስገረሟን የቀጠለች ሲሆን አሁን ደግሞ አዲሱን ሳርማ የተሰኘ የሮኬት ማስወንጨፊያ ስርዓት ይፋ አድርጋለች። በካም ኤዜድ አደገኛ አስወንጫፊ ተሽከርካሪ ላይ የተገጠመውና አዲሱ ባለብዙ ማስወንጨፊያ የሮኬት ስርዓት የሆነውን ሳርማ አሁንም ሀገሪቱ ጭራሽ የማትቻልና የመጨረሻውን የዘመኑን የውጊያ ቴክኖሎጂ እየተጠቀመች እንዳለች ማሳያ ሆኗል። ይህ ድንቅ የሮኬት system ታዲያ በቅርቡ ቭላዲሚር ፑቲን ባደረጉት ጉብኝት ወቅት በሞቶቪሊካ ፕላንትስ ታይቶ የነበረ ሲሆን አሁን በይፋ ተመርቆ ወደ አገልግሎት ገብቷል። በፑቲን ጉብኝት ወቅት በተለቀቀው መረጃ መሰረት ሳርማ MLRS ቀደም ሲል የነበረውን የካማ ፕሮጀክት በማዳበር የተሰራ ነው ተብሎ ነበር። የሮኬት ሲስተሙ ከ20 እስከ 90 ኪሎ ሜትር መካከል ባለው የርቀት ክልል ውስጥ ለማጥቃት የተነደፉ ስድስት ባለ 300 ሚሜ የሮኬት ማስወንጨፊያ ቱቦዎች የተሰሩለት ሲሆን እጅግ ፍጹም አጥቂ ከመሆኑ የተነሳ ሊሳሳት የሚችለው 0.21% ገደማ ብቻ ነው። ፍጥነቱም እጅግ አስገራሚ ሲሆን ከ19 ሰከንድ ባነሰ ጊዜ ውስጥ ማጥቃት ውስጥ ጥቃቱን ማድረስ እንደሚችል ተነግሯል። ለመሆኑ አዲሱ የሩሲያ ክንድ ምን የተለየ ብቃት አለው? ይህ ሳርማ የተሰኘ ድንቅ ሮኬት ማስወንጨፊያ ስርዓት ቀደም ብለን እንዳልነው ባለ 300 ሚሜ እና ባለ ብዙ ሮኬት ማስወንጨፊያ system ወይም MLRS ሲሆን ከቀድሞዎቹ ስርዓቶች ጋር ሲነጻጸር ትልቅ የሮኬት ብዛት ከመያዝ ይልቅ ለተሻለ የመንቀሳቀስና ትክክለኛነት ቅድሚያ የሚሰጥ ነው። ካማዝ በተባለ 8 በ8 በሆነ የጭነት መኪና ሻንሲ ላይ የሚገጠመው ሳርማ እንደ ስመርክ ቶርኔዶ ኤስ ሲስተሞች ላይ ከሚገኙት 12 ቱቦዎች ይልቅ ስድስት ባለ 300 ሚሜ ማስወንጨፊያ ቱቦዎችን ይዟል። ይህም የሎጂስቲክስ ፍላጎቱን የሚቀንስ፣ የመንገድ ፍጥነቱን የሚጨምርና ከፍተኛ የውጊያ ተለዋዋጭነት የሚሰጥ ሲሆን አሁንም በሩሲያ ውስጥ በስራ ላይ ያሉትን ዘመናዊ የ300 ሚሜ ሮኬቶች መጠቀም ይችላል። ይህ ስርዓት ከሌሎቹ በተለየ ሁኔታ ሁለቱንም ማለትም የቆዩ መመሪያ የሌላቸው ሮኬቶችንና አዲሶቹን መመሪያ ያላቸው የቶርኔዶ ኤስ ቤተሰብ የሮኬት ጥይቶችን ለመተኮስ የተነደፈ ነው። የቆዩት ሮኬቶች የሚደርሱበት ክልል ብዙውን ጊዜ ወደ 70 ኪሎ ሜትር የሚጠጋ ሲሆን አዲሶቹ መመሪያ ያላቸው ሮኬቶች ደግሞ በ INS እና በሳተላይት መሪነት እንዲሁም በአየር ላይ ባሉ የመቆጣጠሪያ ክንፎች አማካኝነት ከ90 እስከ 130 ኪሎ ሜትር የሚደርሱ ሲሆን ይህም እንደ ጥይቱ አይነት ይወሰናል። የሳርማ የእሳት መቆጣጠሪያ ስርዓት ወይም fire control suite አውቶማቲክና ከዘመናዊ ሲስተሞች ጋር የተዋሃደ ሲሆን ይህም በእያንዳንዱ ተሽከርካሪ ላይ ጥቂት ቱቦዎች ቢኖሩም ትክክለኛ ምቶችን ከሩቅ ርቀት ለመፈጸም ያስችላል። ግዳጅን በመፈጸምና በኦፕሬሽን ደረጃ የሮኬት ሲስተሙ በመንገድ ላይ በፍጥነት የመንቀሳቀስና በፍጥነት ቦታን በመቀየር ቅድሚያ በሚሰጥባቸው ቦታዎች ላይ ተለዋዋጭ አገልግሎት ይሰጣል። ሩሲያ ለምን አዲሱን የሮኬት ሲስተም መስራት ፈለገች? አዲሱ ሳርማ ሮኬት ሲስተም በመሰረቱ በሶቪየት ዘመን የነበረው የስመርክ ማስወንጨፊያን ለማሻሻል ታስቦ የተሰራ ነው። ከቀድሞው ሮኬት በተለየ ግን ሳርማ በካማዝ የጭነት መኪና ሻንሲ ላይ እንዲጫን የተነደፈ ሲሆን በተለያዩ የመሬት አቀማመጦች ላይ ከፍተኛ እንቅስቃሴ ለማድረግ ያስችለዋል። ይህ ማስተካከያ ከስመርክ ጋር ሲነጻጸር አጠቃላይ የጥይት ጭነቱን የሚቀንስ ቢሆንም የተሻሻለ የአቅጣጫ መቆጣጠር ችሎታና ፈጣን የመሰማራት ብቃትን ይሰጣል። አምራቹ የሞቶቪሊካ ፕላንትስ ለረዥም ጊዜ የሩሲያ መድፍና ሮኬት ስርዓት አምራች ሲሆን ከወር በፊት የሩሲያው ፕሬዝዳንት ፑቲን በተገኙበት የመከላከያ ኢንዱስትሪ ትርኢት ላይ ነበር ለመጀመሪያ ጊዜ ሳርማን ለእይታ ያበቃው። ስርዓቱ ሞስኮ አሁን ያሉትን የሶቪየት ዲዛይኖች ሙሉ በሙሉ ከመተካት ይልቅ በማጣራትና ዘመናዊ በማድረግ ላይ ትኩረት እንደምታደርግ ያሳያል። ይህ አካሄድ ምርትን ውጤታማነት ለመጠበቅ ያለመ ሲሆን እንደ መሪ መሳሪያዎች ወይም guided munitions እና ተንቀሳቃሽ ግልጋሎቶችን ወይንም mobile platforms ያሉ ዘመናዊ ባህሪያትን እንደ አዲስ ለመጠቀም ጠቅሟታል። የሩሲያ ባለስልጣናት ታዲያ ሳርማ የሀገሪቱን የመድፍ ኃይል የማዘመን አካል እንደሆነ ገልጸው ትኩረቱ የመትረፍና የማሸነፍ አቅም፣ ትክክለኛነትና ፈጣን ተኩስ ላይ መሆኑን አስረድተዋል። የኢራን አዲሱ የአህጉር አቋራጭ ሚሳኤል ኮራምሻር። ኢራን ባለፈው ሐሙስ ምሽት ላይ አህጉር አቋራጭ ሚሳኤልን በተሳካ ሁኔታ መሞከሯን አንድ የኢራን ፓርላማ አባል ተናግረዋል። ይህንኑ ተከትሎ ሚሳኤሉ ወደ ሰማይ ሲወነጨፍ የሚያሳዩ የጭስና እሳት ምልክቶች ታይተዋል። እስካሁን ድረስ ያልተሞከረውን ከሀገሪቱ እጅግ ዘመናዊ ሚሳኤሎች መካከል አንዱን ሞክረን በተሳካ ሁኔታ አጠናቀናል ሲሉ ሞህሰን ዛንጋኔህ ለመንግስት ብሮድካስተር IRIB ተናግረዋል። አስከትለውም ምንም እንኳን እልፍ ፈተናዎች ቢኖሩብንም የአህጉር አቋራጭ ሚሳኤላችንን የደህንነት ሙከራ እያደረግን መሆኑን መናገር እፈልጋለሁ ብለዋል። በተለያዩ የቴህራን ከተሞች እንዲሁም በአቅራቢያው በሚገኙ ጎርጋን፣ ሳሪ እና ሰምናን ከተሞች የሚኖሩ ነዋሪዎች የሚሳኤሉን አቅጣጫ በሌሊት ሰማይ ላይ ማየታቸውን የተናገሩ ሲሆን የዓይን እማኞች እንደሚሉት ነገሩ ሁሌ ከሚመለከቷቸው ሚሳኤሎች በተለየ የገዘፈና አስፈሪ መሆኑን ተናግረዋል። አዲሱ የኢራን ሚሳኤል ምን የተለየ ብቃት አለው? ኢራን የአህጉር አቋራጭ ሚሳኤሎች ጨዋታውን ተቀላቅላለች። አህጉር አቋራጭ ሚሳኤል ወይም ICBM ያላቸው ሀገራት እጅግ ጥቂት ናቸው። ይሄ የ ICBM ምድብ ማንም ሀገር እየተነሳ መቀላቀል አይችልም። ምክንያቱም አህጉር አቋራጭ ባለስቲክ ሚሳኤልን መስራት ሌሎች ትጥቆችን እንደ መምዘዝ ቀላል አይደለምና። አሁን ኢራን የዚህ ምድብ አንድ አካል ሆናለች። የኢራን ICBM ሚሳኤል 12,000 ኪሎ ሜትሮችን ያቆራርጣል። ልክ የአሜሪካን ዋሻ ሰርሳሪ ቦምቦች የሚመስል አረርም ይሸከማል። ስሙ ኮራምሻር 5 ነው። ዓለም የሚደነግጥበት መጠሪያው የኢራን የመጀመሪያው አህጉር አቋራጭ ባለስቲክ ሚሳኤል ሲሆን ሙከራውን በስኬት ተካሂዷል። ፍጥነቱ ከድምፅ ፍጥነት 16 እጥፍ ወይም ማክ 16 ሲሆን ይህ ማለት ደግሞ በሰዓት 19756 ኪሎ ሜትር እንደማለት ነው። ቀለል ስናደርገው ከኢራን አሜሪካን 11,000 ኪሎ ሜትር ይርቃል። ከዚህ በፊት ኢራን አሜሪካን በቀጥታ ማጥቃት አትችልም ነበር። አሁን ግን በግማሽ ሰዓት ብቻ በዚህ ድንቅ ሚሳኤል ኒውዮርክን መምታት ትችላለች እንደማለት ነው። ሚሳኤሉ በግዝፈቱም ቀላል የማይባል ሲሆን ወደ 2 ቶን የሚጠጋ አውዳሚ የአረር ፈንጅን ይዞ ይምዘገዘጋል። ይህ ማለት ከኢራን ተቃራኒ ቆሞ ይህ ሚሳኤል የተተኮሰበት ጠላት 20,000 ኪሎ ግራም ቦምብ ጋር ያውም ከድምፅ በሚፈጥን ፍጥነት አመድ ይሆናል ማለት ነው። ይህንን አህጉር አቋራጭ ሚሳኤል ለየት የሚያደርገው ተተኩሶ በደቂቃዎች ውስጥ ሰማዩን እስኪሰነጥቅ ድረስ ቀድሞ የሚያልፋቸው ወሳኝ የኢንጂነሪንግ ደረጃዎችን ያልፋል።
ፍጥነቱ እጅግ ኃይለኛ በመሆኑ ሚሳኤሉ hypersonic ነው። ወደ ሰማይ ተወንጭፎ ወደ target ኡ ሲወርድ እዛው ሰማይ ላይ እንዳለ ተሰነጣጥቆ 10 አደገኛ አውዳሚ አረሮችን ከጭንቅላቱ ያወጣል። እያንዳንዳቸው አረሮች ደግሞ ለየብቻ ወደ መሬት በመውረድ የተለያዩ 10 target ኦችን ያወድማሉ። ሚሳኤሉ የዚህ ዘመን ምርጡ ሚሳኤል ያደረገው አንድ ነገር አለ። Multiple independently targetable reentry vehicle system ያለው መሆኑ። ይሄ ማለት 10ሩ የሚሸከማቸው የሚሳኤል አረሮች አንዴ ወደ target ኡ ከተለቀቁ በኋላ በራሳቸው ውሳኔ ማጥቃት የሚችሉ ናቸው። አንዱ ሚሳኤል እንደ ስሙ አንድ ብቻ ሳይሆን 10 ነው ማለት ነው። ሚሳኤሉ በራሱ አስተኳሽ ተሽከርካሪ መኪና አማካኝነት ከቦታ ቦታ እየተንቀሳቀሰ ራሱን ችሎ መተኮስ የሚችል ሲሆን ተሸካሚው መኪና በብዙ ጎማዎች የሚንቀሳቀስ ነው። ይህ ሚሳኤል እጅግ አደገኛና ጥቅጥቅ ያለ የኒውክለር ፈንጂ አረርን የሚሸከም ሲሆን ይህ አደገኛ አረር ደግሞ ወደ ጠላት አውድማ በመሄድና ከፍተኛ ፍንዳታ በመፍጠር ወደ አመድነት የሚቀይር አደገኛ ገዳይ ነው። የዚህ ተወንጫፊ ሚሳኤል ድንቅ ብቃቱ ደግሞ ምንም አይነት ፍጥነት ይኑረው፣ ነገር ግን ሰማይ ላይ በመተጣጠፍ የሚደርስበት የለም። የአህጉር አቋራጭ ሚሳኤሎች ላይ ፍጥነት ዋነኛ የመመዘኛ መስፈርታቸው ነው። በፍጥነት የተጓዘ ሚሳኤል በፍጥነት ጠላትን ያጠቃል። ቀድሞ ያጠቃ አካል ደግሞ ጉዳቱን ይቀንሳል፣ አሸናፊነቱን ያጠናክራል። ይህ ሚሳኤል ያለው አካል ደግሞ በመጨረሻም ያሸንፋል ማለት ነው። ኢራን ያንን የማሸነፍ መንገድ ተቀላቅላለች። አሜሪካ ለምን ደነገጠች? እስራኤልስ ለምንስ ተጨነቀች? ካልን ኢራን ከዚህ በፊት ከ2000 ኪሎ ሜትር በላይ የሚወነጨፍ ሚሳኤል አልነበራትም። አሁን ግን ወደ 12,000 ኪሎ ሜትር ከፍ አድርገዋለች። የተወደዳችሁ የሰሞነኛ ቤተሰቦች፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ ሶስት መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር
ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ።
ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ። 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 0972 77 54 89። ሜሪት ፕሮፐርቲስ።